ዛሬ ወደ ጣፎ ነው የምንሄደው። 44 ማዞሪያ 500 የ3 ወር ዶሮዎችን አብረን እንጭናለን። ጠዋት 12 ሰዓት መጫናችንን ጀምረናል። ባለቤቱም ሰልጣኛችን፣ የስንተኛ ዙር ሰልጣኛችን እንደሆነ ረስቼዋለሁ፣ ግን ሰልጣኛችን ነው። አብሮን እንግዲህ ከጣፎ sharp 12 ሰዓት እርባታ ደርሷል። በጣም ጎበዝ ሰዓት አክባሪ ልጅ ነው። በዚሁ አጋጣሚ ላመሰግነው ፈልጋለሁ። በጠዋት ስራችንን በዚህ መልኩ ሰርተናል። አብሮን ሲያግዘን ነበረ። በዚህ መልኩ ዶሮቹን፣ የራሱን ዶሮዎች በዚህ መልኩ እየቆጠረ ወደ crate አስገብቷል። የተለያዩ ጉዳዮችን አነሳላችኋለሁኝ። ከዚህ በተጨማሪ ታዲያ እዚህ ጋር ዶሮ መጫናችን ብቻ አይደለም ዋነኛው ጉዳይ። አንድ ጀማሪ ዶሮ አርቢ ወደ እርባታው ሲገባ ማዘጋጀት ወይም ደግሞ ምን አይነት ዝግጅት ከሱ ይጠበቃል የሚለውን እኔ በሱ ቦታ ብሆን ብላችሁ አስባችሁ ማለት ነው። በልጁ ቦታ አድርጋችሁ ራሳችሁን አስቀምጣችሁ ራሳችሁን የምትገመግሙበት ነው። በቃ ምንም ሌላ አዲስ ተአምር የለም በዚህ በዶሮ እርባታ ዘርፍ ላይ። ይኸው ዛሬ ወደዛው ነው የምንጠጋው ማለት ነው። ስለዚህ እዛ ከደረስን በኋላ ጀማሪ ዶሮ አርቢዎች ምን አይነት ጥንቃቄዎችን ማድረግ እንዳለባቸው በዚሁ እግረ መንገድ እናንተም ትማሩበታላችሁ። አንድና ሁለት ነጥቦችን አነሳለሁኝ፣ ምናልባት መስተካከል አለባቸው ብዬ የማነሳቸው ማለት ነው። በእርግጥ ለእሱም ነግሬዋለሁኝ። መስተካከል already ተስተካክሏል። እነሱ እስካሁን zero mortality ነው። በነገራችን ላይ zero mortality ነው። ምንም አይነት ዶሮ አልሞተም። ምናልባት ሳምንት አለፈው ይሄን ቪዲዮ ከሰራሁላችሁ፣ በጣም ስራ ስለበዛብኝ ቪዲዮ አልለቀኩላችሁም ነበር። ነገር ግን ሳምንት አልፎታል። Zero mortality ነው። እጅግ ዶሮዎቹ ጤንነት ላይ የሚገኙ ናቸው። በተወሰነ መልኩ ከአየር መለወጥ ጋር ተያይዞ የተወሰኑ stress ኦች ይኖራሉ እንደሚታወቀው። ከዛ ውጪ ግን normal ነገር ነው ያለው እስካሁን። አያያዙም ልጁም ችሎበት እየሰራ ነው ያለው። እርባታው ደርሰን እንደምትመለከቱት shed ኡ በዚህ መልኩ ተሰርቷል። በተወሰነ መልኩ ግን ግቢው ሰፋ ያለ ነው። በጣም ያሰራል። ብዙ ካሬ ነው። እርባታው ውጨኛው part ይሄንን ይመስላል። ተሳሳተ የምለውም እዚህ ጋር ነው። በዚህ በደቡብ በኩል በደቡብ አቅጣጫ ላይ በተወሰነ መልኩ መስኮቶች ሊኖሩት ይገባ ነበር። በጣም ጠባብ ጠባብ መስኮቶችን ነው የሰራውና እንደምትመለከቱት ይሄ ዝግ ነው። እኔ አሁን ገና እየከፈትኩት ነው። ስንደርስ ፀሐያማ ስለነበር እንደምትመለከቱት ሙቀት እንዳያስቸግረን ሸራውን እየከፈትኩ ነው። እነሱ ዶሮቹን እያስገቡ ባሉበት ሰዓት ማለት ነው። ስለዚህ እንደምትመለከቱት መስኮቶቹ በጣም ጠባብ ናቸው። ሲከፈት አሳያችኋለሁኝ እና ጠባብ የሚባሉ ናቸው ለአካባቢው። ምናልባት እኔም እዛ አካባቢ እኔን ሲጠይቀኝ ራሱ ቀዝቃዛማ ነው ብዬው ነበርና በተወሰነ መልኩ ግን ቆርቆሮ ቤት ስለነበረ ሲሞቅ እኩል መሞቁ ትንሽ ችግር ፈጥሮብን ነበርና እንደምትመለከቱት በዛኛው ተቃራኒ በኩል ያለው፣ ይሄ ሸራው ባለበት ነው። በተቃራኒ በኩል ያለው መስኮቶቹ መስፋት ነበረበት ወይም ደግሞ አንድ ቆርቆሮ እንዲነቅል ነግሬዋለሁ ባጭሩ ማለት ነው። ስለዚህ ግቢው ይሄንን ይመስላል። በጣም ጽድት ያለ ነው። ስራ ማሰራት የሚችል ነው። ሰፋ ያለ ስራ መስራት ይችላል። የራሱ መሬት ነው። ሰፋ ያለ ነገር መስራት ይችላል። ቤቱን የሰራበትን ወጪ አውጥቶበታል። ጥሩ የሚባል አሰራር ነው የሰራው። ውስጡንም ደግሞ ላስመልክታችሁ በዚህ መልኩ ተሰርቷል። መስኮቶቹን አይታችሁ ከሆነ ሰፋ ያለና ጠበብ ያለ ነው። እሱን በተወሰነ መልኩ አስተካክለናል። የጉዝጓዝ መወፈር ነበረ እና በአንድ ቦታ መወፈር አንድ ቦታ መሳሳት አይነት ነገር ነበረው። እሱን አስተካክለናል። መውጣት ያለባቸውን የጉዝጓዝ አይነቶች አውጥተናል። በተለይ toxic የሆኑ ደግሞ አሉ። በተለይ ለዶሮዎችን ለበሽታ ከ mold ጋር ተያይዞ ወይም ደግሞ እነዚህ ሻጋታ ከምንላቸው ጋር ተያይዞ እነሱን አስወግደናል። እንደምትመለከቱት ራሱ ዶሮ አርቢው ከኔ ጋር ሆኖ እየሰራ ነው የሚገኘውና የኬሚካል ርጭት ደግሞ አድርገናል። ዶሮዎች ይሄ ኬሚካል ርጭት የምናደርገው፣ በነገራችን ላይ ሁላችሁም ኬሚካል ርጭት ማድረግ አትችሉም። ኬሚካሉን መምረጥ አለባችሁ። ዶሮች እያሉ የሚረጭ ኬሚካልና ዶሮች ሳይኖሩ ደግሞ ባዶ ቤቱን የሚረጩትን ኬሚካል መለየት አስፈላጊ ነው። እኛ ኬሚካል ርጭት በዚህ መልኩ አድርገናል። ዶሮዎቹ ሊገቡ ትንሽ ደቂቃዎች ሲቀራቸው እንደማለት ነው። ስለዚህ ምንም ጉዳት የሚያመጣ ኬሚካል አልተጠቀምኩም። እንደምትመለከቱት ዶሮችን እያወረድኩ ነው የምንገኘው እና ውስጥ ላይ ደግሞ ገብተን በእርግጥ ፀሐያማ የሚባል ነው። ዶሮች ትንሽ የማለክለክ አይነት ባህሪ ነበራቸውና ገብተን ደግሞ ለዚህ ለማለክለኩ ደግሞ መድኃኒት እንሰጣቸዋለን። ወይም ደግሞ ዶሮዎች ይሄ heat stress ኡን የሚያጠፋላቸው፣ ከዚህ ቀደም እንግዲህ ስልጠና ላይ የተከታተላችሁ ታውቃላችሁ። ዶሮዎች በምን አይነት መንገድ ራሳቸው ሊያቀዘቅዙ እንደሚችሉ የመጀመሪያው በመጠጥ ውሃ ነው። ሌሎች አራትና አምስት ነጥቦች ዋና ዋና የሚባሉትን ስልጠና ላይ በሰፊው የሰለጠናችሁ ልጆች ታውቃላችሁ። እዛ ላይ detail የተነጋገርንበት ነገር ነው። ስለዚህ መድኃኒት እንሰጣችኋለን ለዚህ ለ stress የሚሆን መድኃኒት ማለት ነው። ስለዚህ ቤቱ በዚህ መልኩ ተዘጋጅቷል። በተወሰነ መልኩ ያው እኛ ቤቱን ለማናፈስ ነው እንጂ እንደምትመለከቱት እነዚህ ጨረሮቹ እነዚህ ነገሮች የሚወገዱ ናቸው። ሰዓቱን ጠብቆ ሸራ በአንድ በኩል ሸራ ስለተከፈተለት ብቻ ነው። በምስራቅና በምዕራብ የሚከፈት ከሆነ ግን በምስራቅ መቼ ይከፈታል፣ መቼ ይዘጋል፣ በምዕራብ እንደዛው። እሱን ያው ዶሮ አርቢው ራሱ ስለሚያውቅ በጣም simple ነገር ነው።
እንግዲህ በዚህ መልኩ feeder ኦቻችንን አስረናል። ለ500 ዶሮዎች የሚጠበቅባቸውን feeder ኦች አዘጋጅተን ምንም አካባቢው ላይ ዶሮ እርባታ ስለሌለ በጣም ቀዝቃዛማ ነው የሚባለው። በጣም በበሽታ ይጠቃል ተብሎ የማይታሰብ ቦታ ነው። አርቢው በራሱ ምናልባት የ biosecurity protocol ኡን የማይከተል ከሆነ፣ ያንን step ተከትሎ የማይሰራ ከሆነ፣ ጥንቃቄ የማያደርግ ከሆነ ለበሽታ ሊጋለጥ ይችላል። ነገር ግን በወረርሽኝ ምክንያት እርባታው ላይ በጣም በቁጥር ነው፣ እርባታ ራሱ በቁጥር ነው። እኔ በመንገድ ሳልፍ እንደዚህ ሰፈር ውስጥ ስመለከት ምንም በቃ እርባታ የሚባል ነገር የለም። አንድ ሁለት እርባታ ብቻ እዛ አካባቢ ላይ አለ። ዶሮቻችንን በዚህ መልኩ አራግፈናል። የ3 ወር የቦቫንስ ዝርያዎች ናቸው። ብዛታቸው 500 ዶሮች ናቸው። ለተሞክሮ ነው። በነገራችን ላይ graduate ያደረገ ልጅ ነው፣ ተመራቂ ነው። ከካምፓስ ቆይቶ የመጣ ልጅ ነው። ቀጥታ ወደዚህ ወደ ግሉ ዘርፍ ነው የገባው ወይም ደግሞ ወደዚህ ዘርፍ ነው የገባው እና በማህበርም በብዙ ማህበራት የመስራት እቅድ አለው። ይሄ እንደ ጅማሮ እንደ ማሳያ ጓደኞቹንም ለማስተማር አካባቢው ላይ ያለ ህብረተሰብን እንዴት መሰራት ይችላል የሚለውን ነገር ለማሳየት ብቻ የገባበት ቢዝነስ ነው። በጣም ትንሽ ነው 500 ዶሮ። ነገር ግን ደግሞ ነገ ከነገ ወዲያ ማደግ የሚችል ቢዝነስ ነው። በቃ ዩኒፎርም የሆኑ ዶሮዎች፣ እድገታቸው ያለቀላቸው ዶሮዎች፣ ጽድት በቃ ምን ልበላችሁ በጣም ጽድት ያሉ ዶሮዎች ናቸው። በቃ እኔ ራሱ በቃ እስካሁን ካሳደግኳቸው ራሱ በጣም ለየት የሚሉብኝ እነዚህ ናቸውና በቃ ዶሮቹ ወስዷል። እንደምትመለከቷቸው እስቲ አንድ ዶሮ መርጣችሁ የምታወጡት ዶሮ የለም። በቃ እንቅስቃሴያቸው፣ ንቃታቸው ሙሉ ጥርት ያሉ ዶሮች ናቸው። ይሄ ለአያያዝም የሚቸግር አይደለም። ብዙ ጊዜ የ3 ወር ዶሮችን ተረካቢዎች ሲረከቡ ከ2 ወር ከሚረከቡት የተሻለ የሚፈጠረውን የ management ስህተት ሊሆን ይችላል። ምናልባት የበሽታ ሁኔታዎች ሊኖሩ ይችላሉ። የመቋቋም እድላቸውን ያሳድጋል። አርቢው ደግሞ ይህንን መረከቡ በዝቅተኛ risk እንዲንቀሳቀስ ያደርገዋል ማለት ነው። ስለዚህ እድሜ በጨመረ ቁጥር ዶሮዎች እናንተን የሚፈልጉበትን መጠን እየቀነሱ ይመጣሉ ማለት ነው። ለአያያዝ ለእንክብካቤ በጣም ቀላል ይሆናሉ። አብዛኛውን ክትባታቸውን ጨርሰው እናንተ ጋር ጥቂት የሚባሉ ክትባቶችን ያውም ደግሞ በዚህ እድሜ ሳይሆን ለወደፊቱ ከ2 ወር ከ3 ወር በኋላ የሚከተቡ እንደየ የ vaccination schedule ኣቸው የሚሄድ ይሆናል ማለት ነው። ስለዚህ በዚህ መልኩ ዶሮቻችንን መግበናል። ተርበው ነበረ። ጠዋት 12 ሰዓት መንገድ የጀመርን እንግዲህ 7 ሰዓት 8 ሰዓት የሚሆን ሰዓት ይመስለኛል እና ተርበው ነበረ ዶሮዎቹ። ስለዚህ በዚህ መልኩ ዶሮቻችንን መግበናል። ለሄዱበት ደግሞ ለተጫኑበት፣ ሲወርዱ ላለው እንግልት፣ ለጉዞ፣ ለነዚህ ሁሉ የሚሆን ደግሞ stress፣ ለ stress ኡ ማከሚያ ቀጥሎ ደግሞ ማሳያችሁ የምንጠቀመው መድኃኒት አለ። እሱን ደግሞ በጥብጠን ለዶሮቻችን እናጠጣለን። ምንጊዜም ምንጊዜም ከውሃ መኖ ይቀድማል። ማወቅ ያለባችሁ የትኛውንም አይነት ዝርያ ልታስገቡ ትችላላችሁ። የትኛውም አካባቢ ልትሆኑ ትችላላችሁ። በየትኛውም አይነት እድሜ ክልል ላይ ላሉ ዶሮዎች ከውሃ መኖ ይቀድማል። ጠዋት በሉት፣ ምሳ በሉት፣ እራት በሉት። ስለዚህ ዶሮዎች በእርግጥ አንዲት ዶሮ በቀን ይሄ ለምሳሌ ካላት ከ photoperiod ወይም ደግሞ natural light፣ artificial light አጠቃላይ ተደምሮ ለዶሮዎች በብርሃን ባለ ጊዜ ውስጥ ዶሮዎች እስከ 1 ሰዓት ከ20 ደቂቃ የሚሆነውን ለመጠጥ ያሳልፋሉ። እስከ 2 ሰዓት የሚሆነውን ጊዜ ደግሞ ለመብል ያሳልፋሉ ከአጠቃላይ ካላቸው ጊዜ። ስለዚህ ረጅሙን ጊዜ የሚያሳልፉት በመመገብ ላይ ነው። ስለዚህ ቀድመን ለዶሮቻችን ምግብን እንሰጣለን። ወቅትም አስፈላጊ ነው። ለዶሮቻችሁ መቼ ውሃ መቼ ምግብ የሚለውን ሁለቱም የተለያየ አይነት አሰራር አላቸው። ስለዚህ የትኛው እንደሚቀድም ግን ማወቅ አስፈላጊ ይሆናል። ልክ ለዶሮቻችን ትንሽ እዚች ጋር የቸገረን ነገር ምንድን ነበረ? መበጥበጫ አጋጣሚ ቤት ውስጥ ተቆልፎበት ነበር እና ቁልፍ ልናገኝ አልቻልንም። 200 300 ሊትር ነበረው ልጁና መበጥበጫ ትንሽ ተቸግረን ነበር እና ልክ እንደምትመለከቱት በተወሰነ መልኩ ግምታዊ ነው ልንለው በምንችል ደረጃ ልክ በሾርባ ማንኪያ እያደረግን በጥብጠናል። በሾርባ ማንኪያ መበጥበጥ ለመንጋ አስቸጋሪ ነው። ለመንጋ አስቸጋሪ ነው። ለመንጋ ስላችሁ እነዚህ 500፣ 1000፣ 2000 ዶሮችን በማንኪያ አይበጠበጥም። የውሃ consumption ኣቸው ከፍተኛ ነው። መንጋው በጨመረ ቁጥር ዶሮዎች የሚበሉትም ከፍተኛ ይሆናል፣ የሚጠጡትም ከፍተኛ እየሆነ ይሄዳል። ስለዚህ ለአበጣበጥ በጣም ምቹ የሚሆን ዶሮቻችሁ ምን ያክል ሊትር ይጠጣሉ በቀን፣ ከዛ ጋር ተያይዞ መድኃኒት እንደየመድኃኒቱ ቫይታሚን መድኃኒቶች ተበጥብጠው ለምን ያክል ጊዜ ይቆያሉ? እነዚህ ሁሉ ከግምት ውስጥ በማስገባት ሮቶ ማዘጋጀት ይኖርባቸዋል። ስለዚህ በዚህ መልኩ በተወሰነ መልኩ ደግሞ ትንሽ ማብራሪያ ለአያያዝ እንዳያስቸግረው አመጋገብ፣ አጠጣጥ፣ ክትባት፣ ቫይታሚን መቼ፣ nest ኦች መቼ ይገባሉ፣ ምን ሊከሰት ይችላል፣ ቅድመ ትንተና ነው የምናደርገው። በቃ የሚታወቅ ነው። ምንም እንዳልኳችሁ ከሰማይ የወረደ ነገር የለም። ስለዚህ ቀድመን ሊከሰት የሚችለውን ነገር እነግረዋለን። አርቢው በዛ ጥንቁቅ ሆኖ ይጠብቃል ማለት ነው። በቃ ይሄ ነው አሰራሩ። ዶሮ እርባታ ላይ በምትገቡበት ሰዓት የተለየ ተአምር እናንተን ብሎ የሚፈጠር ተአምር የለም። እውነት የምነግራችሁ ነገር በጣም የሚታወቅ ነገር ነው ያለው። ከዚህ ቀደም የሚሰሩ ሰዎች የሚያውቁት ነገር ነው ያለው። እኛ የምናውቀው ነገር ነው ያለው። ስለዚህ አዲስ ዝርያ አልመጣም፣ አዲስ የሆነ አሰራር አልመጣም፣ የነበረ ነገር ነው። ስለዚህ ያንን የነበረ ነገር በጽሁፍ አስደግፈን በኪስ እንዲያዝ፣ አርቢው የትኛውን ቦታ ሆኖ ሰራተኛ እንኳን ቢኖረው ደውሎ እንደዚህ አድርጉ ማለት እንዲችል አድርገን manual አዘጋጅተን በኪሱ ይዟት ይዞራል ማለት ነው። ዶሮቼ ዛሬ ምን ያክል ይበላሉ፣ ምን ያክል ይጠጣሉ ያውቀዋል። ስለዚህ በኪሱ manual ኡን አድርጎ ብቻ ይንቀሳቀሳል ማለት ነው። ስለዚህ ዶሮዎቹ ለሚቀጥሉት አንድ ሳምንት፣ 2 ሳምንት፣ ለሚቀጥሉት 2ና 3 ወር ምን ያክል ይበላሉ ከፈለገ ሂሳቡን እየሰራ መጓዝ ይችላል። የትኛውም ቦታ ቢሆን ዶሮቹ ለመቆጣጠር አመቺ ሁኔታ እንዲፈጠርለት እቺ manual ሰጥተናል። በእርግጥ አንዳንድ ደግሞ የሚፈጠሩ ደግሞ ጉዳቶች አሉ። ከአያያዝ ስህተት ጋር ተያይዞ፣ የተለያዩ ከክትባት ከሚሰጥበት ጊዜ ጋር ተያይዞ፣ ቫይታሚን መቼ የሚለው፣ ከውሃ አጠጣጥ መብዛት ጋር፣ ከአመጋገብ መብዛትና ማነስ ጋር፣ ከነዚህ ሁሉ ጋር የሚያያዙ ደግሞ የተለያዩ በሽታ ነክ ነገሮች አሉ፣ የበሽታ ምልክቶች አሉ። እነሱን ሁሉ detail መረጃውን እንግዲህ ለአርቢው ሰጥተን document አስረክበን ለዶሮቹም document አስረክበን በዚህ መልኩ እንግዲህ ተለያይተናል። ስራችን ዛሬ ይህንን ይመስል ነበረ። በተለያየ ቁጥሮች ወደ እናንተ አድርሼላችሁ ነበረ ከዚህ ቀደም ባለው። ዛሬም ደግሞ በ500 ዶሮ በዝቅተኛው ደግሞ ይዤላችሁ መጥቻለሁኝ። ቀጣይ እንግዲህ ወደዛ አካባቢ የምንሄድ ከሆነ ይህንኑ አርቢ ደግሞ interview እናደርገዋለን። እንዴት አገኘው ስራውን የሚለውን ነገር ወደ እናንተ የማቀርብላችሁ ነው የሚሆነው። እኔም ብላችሁ ስለሰማችሁ፣ ዶሮ እርባታ ስለምትወዱና አክብራችሁኝ ስለቆያችሁ ክበሩልኝ። እጅግ አመሰግናለሁ። ስለ ሀሳብና አስተያየቶቻችሁ እጅጉን አመሰግናለሁ። የእኛን አገልግሎት ማግኘት ለምትፈልጉ፣ full package ተጠቃሚ መሆን የምትፈልጉ፣ ከቦታ መረጣ እንጀምራለን፣ ከቤት ግንባታ እንጀምራለን፣ ከሚከራዩ ቤቶች እንጀምራለን። እናንተ ብቻ የምትሰሩትን የስራ ዘርፍ መምረጥ፣ ከዛ ደግሞ የዶሮ ብዛትና ካፒታሉን ብቻ አዘጋጁ። እኛ ቁጭ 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 ነው የምናደርግላችሁ ማለት ነው። በጣም እጅግ በጣም ለእኛ ደግሞ የቀለለ ነው። Team work ነው የምንሰራው። ስለዚህ ምንም የሚቸግረን ነገር የለም። ከእኛ ጋር ከሰራችሁ እርባታን በዘመናዊነት ለመስራት አንድ እርምጃ ትቀድማላችሁ እንደማለት ነው። ስለዚህ የእኛን አገልግሎት የትኛውም ክልል ላይ ማግኘት ትችላላችሁ። የትኛውም ቦታ ላይ እኛን የሚወስነን የዶሮ ብዛትና የ transportation ጉዳይ ነው። እሱን ደግሞ ከኛ ጋር ሂሳብ ሰርተን ወደ እናንተ ምንልክ ነው የሚሆነው። ስለዚህ share ማድረግ ሊኖር ይችላል። እኛው ራሳችን cover ልናደርግ እንችላለን። እናንተ cover ልታደርጉ ትችላላችሁ። የዶሮ ብዛት ሲያንስና ርቀቱ ሲጨምር እናንተው cover ወደ ማድረጉ ትሄዳላችሁ። ርቀቱ አጭር ሆኖ የዶሮ ብዛት ደግሞ ሲጨምር እኛ cover ወደ ማድረጉ እንሄዳለን። የ transportation cost ን ብቻ በተመለከተ፣ ሌላው ነገር ግን ነፃ ትራንስፖርት ነው እኛ የምናቀርብላችሁ። እኔም ብላችሁ ስለሰማችሁና ዶሮ እርባታን ስለምትወዱ በድጋሚ አመሰግናለሁኝ። አድራሻችን ዱከም ብሉናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207፣ 0954 62 13 24 ዋነኛው ስልካችን ነው። በዚህ በመደወል እንግዲህ ቴሌግራም ቻናላችንንም መቀላቀል ትችላላችሁ። በቲክቶክ፣ በዩቲዩብ ቻናላችን፣ በሁለተኛው ዩቲዩብ ቻናላችንም ሊደርስበት ነው። ይሄኛውን የዩቲዩብ ቻናል ሊደርስበት ነው። ለአነስተኛ አርቢዎች ደግሞ የተዘጋጀ ነው። የዶሮ እርባታ ለጀማሪዎች ይሰኛል። እዛም ላይ ገብታችሁ የተለያዩ መረጃዎች ማግኘት ትችላላችሁ። ስለተከታተላችሁኝ፣ እኔም ብላችሁ ስላዳመጣችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።